ሰላም ቤተሰብ፣ እንዴት ናችሁ? ዛሬ ደግሞ ረጅም ጊዜ ሆኖኛል ከቀረጽኩ፣ ለዛ ነው። ሰላም ቤተሰብ፣ እንዴት ናችሁ? ዛሬ ደግሞ ይዤላችሁ የመጣሁት የእግር እንቅስቃሴ ነው። ሰሞኑን ጠፍቻለሁ። ያው በጣም busy ሆኜ ነው በስራ፣ ሌላም ሌላም ነገሮች አሉና በጣም ናፍቃችሁኛል። ሰላም ቤተሰብ ራሱ ማለት በጣም ነው የናፈቀኝ እና ያው ሌላ ደግሞ certified personal trainer ሆኛለሁ። ትንሽ ቆየው ከሆንኩኝ አንድ ለአንድም እየሰራው ነው። ግን ከዛ ይበልጥ ደግሞ ዋናው focus ኤ certified ለመሆን የፈለግኩት እናንተን ለመርዳት፣ ያው ያለኝ research ኡ እኔ ካሳለፍኩት ያለው እውቀት እንዳለ ሆኖ ከዛ ይበልጥ ደግሞ የበለጠ እውቀት ጨምሬ እናንተን መርዳት ነው የፈለግኩትና ያንን እንግዲህ በማመን እንቀጥላለን ወይም እንቀጥላለን። ያው ልጠፋባችሁ እችላለሁ መሀል ላይ አንዳንድ ነገሮችን የሰራው ስለሆነ ያ busy ስለሚያደርገኝ ነው። ግን ምንም ቢሆን እንግዲህ እግዚአብሔር እስከፈቀደልኝ ድረስ እናንተን ለመርዳት አላቆምም እና አሁን እንግዲህ ወደ ቪዲዮ እንሄዳለን። Subscribe ማድረግ እንዳትረሱ እና ሌላ ደግሞ በጣም አድርጌ አመሰግናችኋለሁ ስለ እኔ የምትጠይቁ፣ ቪዲዮ አቆምሽ ወይ፣ የት ጠፋሽ፣ ኧረ ቪዲዮሽን ምናምን ያላችሁ ስለምትጠይቁ ቤተሰብ በጣም አድርጌ አመሰግናለሁ እና በጣም ናፍቃችሁኛል። አሁን ተመልሻለሁ። በጣም ነው የሚጮኸው እዚህ፣ እየተጫጫህን ነው ዛሬ የምንሰራው። Subscribe ማድረግ እንዳትረሱ። ይህንን ቪዲዮ share ማድረግ፣ like ማድረግ፣ comment ማድረግ እንዳትረሱ። ማየት የምትፈልጓቸውን ቪዲዮዎች comment ላይ ጻፉልኝ። አሁን ወደ እንቅስቃሴያችን። እንቅስቃሴ በምንሰራ ጊዜ heel ኣችንን ተረከዛችንን ከፍ እናደርገዋለን። ያ በጣም ብዙ ለውጥ አያመጣም፣ ግን ያው አንዳንድ ጊዜ ወደ ታች ለማውረድ ብዙ የማንችል ሰዎች በተቻለኝ አቅም በጣም ብዙ አማርኛ ለመጠቀም ሞክራለሁ። በጣም የተነገረኝ ከዚህ በፊትም እንግሊዘኛ ታበዣለሽ በምትናገሪ ጊዜ ነው። ግን አንዳንድ ቃላቶች የላቸውም፣ ከተረኮማቸው አልቻልኩኝም በአማርኛ። ግን anyways ተረከዛችሁን ከፍ የሚያደርግ ነገር ብታደርጉበት አሪፍ ነው። አንዳንዴ ወደ ታች በደንብ ማውረድ ካልቻላችሁ ለዛም ይረዳችኋል። More ደግሞ ለፊተኛው እግራችሁ ለ quad focus ይሆናል ማለት ነው። Hopefully ድምጼ ይሰማችኋል። Wow፣ ዛሬማ ብዙ ሰው የለም፣ ግን ልክ እንደገባሁኝ በጣም ብዙ ሰው ነበረ። በጣም ይንጫጫ ነበር እና ትንሽ ፈርቼ ነበረ። በጣም በጫጫታ ውስጥ ነው ወይ ዛሬ የምቀርጸው ብዬ። Almost ስንት ጊዜ ሆነኛል? 2 ወር አይሆነኝም ከቀረጽኩኝ ቪዲዮ። ከ2 ወር በኋላ እንግዲህ የጮኩ ምን ይሁን ድምፅ አይሰማኝም። ስለዚህ እናንተ ታውቃላችሁ። ካነሳችሁት በኋላ እዩኝ፣ form ኤን እያያችሁ። ከሎሜ ብዙ አልወርድም። በመቀመጫዬ በር እየዘጋው ነው የሚመስለው።
ጂም ውስጥ እየሰራችሁ ትላልቅ ሰዎች አሉ። ትላልቅ ሰዎች እዚህ እየሰሩ ያሉ እና ሲያዩኝ በቃ ይሄኔ ምን ነው ምን ፈርዶባት ነው እንደው ስንገላታ ካሜራው ጋር ስሮጥ ምን ስል እያዩ እንግዲህ እንደዛ የሚሉ ነው ይመስሉት። የአንደኛው ጋሽዬ ጋሽዬ it's okay አያስቡ እያልኩ ግን እንዴት ናችሁ? በጣም ናፍቃችሁ ነበር ባይገርማችሁ። ከተባለ ላንተ ምስጋና ነው ብዙ ነው። እኔ ቤት ና ከተባለ የማን ነበረ? የበረከትን መዝሙር እየሰማሁ ነው። በጣም ነው ደስ የሚለው። Okay እንቀጥል እንግዲህ። ተመልካቾቻችን እየበዙ ነው። ስለዚህ እኛ ደግሞ show ማሳየት። አንዳንድ የድሮ ማሽኖች የሆነ ፊዚክስ እየሰራ ሁላ ነው የመሰለኝ ጭራሽ ይሄን ማሽን ለማንቀሳቀስ ማለት ነው። Like እንደ ማሽናቸው ይለያያል። Obviously ሁሉም ጂም ያለው equipment አንድ አይነት አይደለም። እንደነገርኳችሁ ከዚህ በፊትም እዚህ ቤት ያለው እቃ በቃ የሌለ እቃ የለም። መሬት ነው የሌለው እንጂ እቃ በእቃ ነው። ከዚህ ርቀቱ ራሱ በጣም ሩቅ አይደለም ማለት ነው ከአንዱ equipment ወደ አንዱ። ሌላ ብቻ ደግሞ ሳይሆን ይሄ ምንድን ነው አንዳንዴ የድሮ እቃ ነው ይመስለኝ። Like የድሮ እቃዎች ጥሩ quality ያላቸው አይደለ? በቃ የሌላቸው እቃ የለም፣ ግን የሌለው እቃ የለም። ግን like አንዳንዱ በጣም ግራ ነው የሚገባው። በጣም እሱን ለመስራት ሌላ ታሪክ ነው ማለት ነው። አንዳንድ የሚያስፈራሩ ሰዎች እየገቡ ነው። ተወዳዳሪዎች ናቸው መሰለኝ። ግን ይሄ የኋለኛውን እግራችን ነው የሚሰራው። ስለዚህ already ሁለት set ሰርቻለሁ። Record አንደኛውን record አላረገውም፣ አንደኛውን ደግሞ በስነ ስርዓት record አላረገውም። ደስ ደስ የሚሉ ሰዎች እየገቡ ነው። ሰላም እያሉ ሰላምታቸው ምናቸው ኢትዮጵያ ያለው ነው ይመስለኝ። ግን አንዳንዴ ደስ የሚለው ከ gym ከ gym ይለያያል። አንዳንድ ሰው በቃ ጂም መጥቶ ብዙ ጊዜ እኔም ራሴ በቃ ያው አንዳንዴ ሰላም እላለሁ፣ አንዳንዴ ግን እውነት እውነት እንነጋገር ከተባለ እንቅስቃሴን ሰርቼ ነው የምወጣው። ግን በጣም ደስ ይላል ሰው ሲገባ ሰላም ተባብለ የሆነ ጂም ውስጥ ራሱ family ትፈጥራላችሁ። አሁን እኔ በየቀኑ የሚሄድበት፣ በየቀኑ እንኳን ሳይሆን በተከታታይ የሚሄድበት ስራዬ ጋር ያለው ጂም በቃ በአይን የምንተዋወቃቸው ሰዎች አሉ። ሁል ጊዜ በሄድኩ ቁጥር የማገኛቸው፣ ከዛ እየቆየ እየቆየ ሰላም መባባል ጀመርን። በአይንም ይሁን just wave በማድረግ በማለትም እና አንዳንዴ ሰውን ያስተዋውቃቸዋል ጅም ራሱ ማለት ነው። ትልቅ ይሁን ትንሽ ይሁን አንዳንዴ በቃ መተው ሁሉ ያጫውታቸዋል። ቀኔ እንደዚህ ሆኖ ትላልቅ ሰዎች በተለይ ደግሞ retire ያደረጉ ምናምን ብዙ ጊዜ ቤት የሚውሉ ከሆነ መውጫቸው ጂም ነው። በቃ ጂም ወጥተው በቃ አንዳንዴ ታሪካቸውን ሁላ ይነግራቸዋል እና በቃ አታውቁትም ምን አይነት ሰው ጋር እንደሚያገናኛችሁ። አንዳንዴ life ኣቸውን ያጫውታቸዋል። ቀናቸውን ልክ ልትወጡ ስትሉ ወይ ስትገቡ ተገናኝታችሁ እና በጣም ደስ ይላል። ደስ የሚል environment መፍጠር ትችላላችሁ ለራሳችሁ ማለት ነው። ወይም ደግሞ ገብታችሁ መውጣት ትችላላችሁ። አታውቁም ያ ሰው life ኣችሁ ላይ ምን ሊያደርግ እንደሚችል፣ በምን ምክንያት like ዝም ብላችሁ የምትተዋወቁት ሰው አንዳንዴ አታውቁትም በምን አይነት ሁኔታ life ኣችሁ ላይ ሊገኝ እንደሚችል። እና ዛሬ ምክር በጣም አበዛው ልበል፣ ለእኔ ስላጋጠመኝ ነው። አንዳንዴ ደግሞ like በቃ በጣም የጨነቀው ሰው ሊሆን ይችላል። አንዳንዴ ደግሞ በቃ በጣም የጨነቀው ሰው ሊሆን ይችላል። ሰው የሚፈልግ፣ ሰው የሌለው፣ በቃ ሰው የተራበ ሰው ሊያጋጥማችሁ ይችላል ሁላ ማለት ነው። ማውራት የሚፈልግ እና ለትንሽ ደቂቃ ወይ ሰላም ስትሉት ለዛ ሰው ትልቅ ነገር ሊሆንበት ይችላል። ወይም ደግሞ ጊዜ ወስዳችሁ እንዴት ነው ቀን፣ እንዴት ነው እንቅስቃሴው፣ እንዴት ነበር ብላችሁ ማናገር ለአንድ ሰው ላይ በዛ ሰው ህይወት ላይ ምን እያሳለፈ እንደሆነ ስለማታውቁ ትልቅ ነገር ሊሆን ይችላል። ስለዚህ ሰላም ማለት ልመዱ። አሁን ይሄ conversation ከየት ነው የመጣው? ሲገቡ የሆኑ ሰዎች በተከታታይ ሳወራ እነሱን ማወራቸው መስሏቸውም ሊሆን ይችላል። እንግዲህ ሰላም ሲሉኝ የነበረው ግን ሰላም ማለት ልመዱ። ሰላምታ የእግዚአብሔር ነው እንግዲህ በባህላችንም እንደሚባለው እና ሰላም በሉ። ጂም ውስጥ ሰው ሰላም በሉ፣ ኮስተር አትበሉ እና ራሴ እኮ ኮስተር ብዬ ነው የምሰራው ጂም ውስጥ፣ ግን ያው ሰላም ማለት ጥሩ ነው። በሁለቱም እጃችሁ ይዛችሁ balance ማድረግ ካቃታችሁ በአንድ እጃችሁ ብረቱ መያዝ ትችላላችሁ። ሰላም ቤተሰብ፣ እንግዲህ የዛሬው እንቅስቃሴ በዚህ ላይ ይጠናቀቃል። Enjoy የምታደርጉት ይመስለኛል። የወደዳችሁት ከዚህ በፊትም እንደነገርኳችሁ እግራችሁን ለማሳደግ ወይም ደግሞ ውፍረት ለመቀነስ፣ ለመጨመር ሁሉ ነገር የሚጀምረው ከምግብ ከአመጋገባችን በጣም ወሳኝ ነው ማለት ነው። ሁለተኛ ነገር ደግሞ እንቅስቃሴ በምትሰሩ ጊዜ የምትሰሩትን እንቅስቃሴ እያሳደጋችሁ መሄድ፣ ራሳችሁን challenge እያደረጋችሁ ብረት ማሳደግ ብቻ ሳይሆን ያንኑ ራሱ like more rep ብትሰሩ፣ ምንድነው ድግግሞሽን ብታበዙ፣ ሌላ ደግሞ muscle to mind connection የሚባል ነገር አለ። ያው የምትሰሩትን እንቅስቃሴ ዝም ብላችሁ በቃ ሀሳባችሁ ተበታትኖ 10 ነገር እያሰባችሁ እዛ እንቅስቃሴ ላይ focus ሳታደርጉ፣ ምን muscle እየሰራችሁ እንደሆነ ምንም ነገር እንትን ሳትሉ ብቻ ገብታችሁ ያገኛችሁትን ማሽን ላይ ብቻ ገብታችሁ ተጫውታችሁ መውጣት አይደለም ለውጥ የሚያሳያችሁ ሰውነታችሁ ላይ። እና focus አድርጋችሁ ከቤት ገና ከመውጣታችሁ በፊት ምንድን ነው የምሰራው ዛሬ የሚለው ነገር ወረቀት ላይ መስፈር አለበት። ስልካችሁ ላይም ከሆነ ጽፋችሁትኝ ልክ ጂም ስትሄዱ okay አውቀዋለሁ፣ አምስት እንቅስቃሴ ነው የምሰራው፣ ይሄ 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 ማሽን ያስፈልገኛል። ልክ አንዱን ሰርታችሁ ስትጨርሱ ወደ ሌላ ጋር። ያለበለዚያ schedule ከሌላችሁ፣ የምትሰሩትን የማታውቁ ከሆነ ያያችሁት ነገር ሁሉ ትነካኩና ትወጣላችሁ። ሰውነታችሁ ላይ ለውጥ አታዩም። ግን እኔ እኮ በሳምንት ሶስቴ፣ አራቴ፣ አምስቴ ጂም እሄዳለሁ፣ ምንም ሰውነቴ ላይ ለውጥ እያየው አይደለም የሚለው ጥያቄ ይፈጥራል ማለት ነው። እና ያው ከኔ ከራሴ ካሳለፍኩት ስህተቶች ነው እያስተማርኳችሁ ያለሁት እና ደግሞ ካለኝም እውቀት አሁን ላይ እንደነገርኳችሁ personal trainer ሆኛለሁ። የበለጠ እውቀት ጋር የተደገፈ information ነው የምሰጣችሁ ብዬ አምናለሁ። እና ያው የምትሰሩትን ማወቅ በጣም ወሳኝ ነው። እነዚህን ቪዲዮዎች ተጠቀሟቸው። ለእናንተ የምሰጣችሁ ይሄን ቪዲዮዎች ያው እንግዲህ ትማሩበታላችሁ ብዬ ነው እና hopefully የምትማሩበት ይመስለኛል የሚጠቅማችሁ። እና subscribe ማድረግ እንዳትረሱ። Comment አድርጉ፣ like አድርጉ። Comment ባረጋችሁት ቁጥር፣ like ባረጋችሁት ቁጥር ቪዲዮ እየተስማማችሁ፣ እየወደዳችሁት፣ እየተማራችሁበት እንደሆነ ይገባኛል እና በጣም አድርጌ አመሰግናለሁ support ስለምታደርጉኝ፣ comment፣ like የምታደርጉም፣ ከቲክቶክ ላይ መታችሁ ደግሞ subscribe ያደረጋችሁ አላችሁ። በጣም አድርጌ አመሰግናለሁ። ተደጋጋሚ comment ራሱ የማየው አለ ተደጋጋሚ ሰዎች እና በጣም አድርጌ አመሰግናችኋለሁ ለ support ኣችሁ። Thank you ቤተሰብ። እና አሁንም ቢሆን እንቀጥላለን ወይም እንቀጥላለን። ያው ሌላ መናገር የምፈልገው ነገር ያው መሀል መሀል ላይ break ልወስድ እችላለሁ፣ ወይም ደግሞ ሰሞኑን ልጠፋ እችላለሁ። በጣም busy የሆነ lifestyle ያለኝ አሁን ላይ እና ያው የተለያዩ ነገሮች የምሰራቸው ነገሮች ስላሉ እነሱ ነገሮች ናቸው። ያው ጊዜ አልነበረኝም ቪዲዮ ለመቅረጽ፣ ግን መጥቼ መናገር አለብኝ ለቤተሰቦቼ ለምን እንደጠፋሁኝ፣ የጠፋሁበትን ምክንያትና ያው busy ስለሆንኩኝ ነው። ግን አለሁኝ፣ ቪዲዮው ይቀጥላል። መጀመሪያ ላይ ስጀምርም ራሱ እንዳትጠፊ የሚል comment ኦች አይቻለሁ እና አልጠፋም። እግዚአብሔር በረዳኝ መጠን እየመጣው ያለኝን እውቀት ለእናንተ share ለማድረግ ዝግጁ ነኝ እና እግዚአብሔር ደግሞ ይረዳኛል ብዬ አስባለሁ። ያው እንደነገርኳችሁ ይህንን ቪዲዮ share አድርጉት፣ like አድርጉ፣ comment አድርጉ። እስከሚቀጥለው ቪዲዮ፣ የሚቀጥለው ሳምንት ሊሆን ይችላል፣ አልፎም ሊሆን ይችላል፣ አላውቅኝም። በጣም busy የሆነ schedule አሁን ላይ ስላለኝ ነው እና እወዳችኋለሁ። እስከሚቀጥለው ቪዲዮ መልካም ሳምንት ይሆንላችሁ።